ስለዚህ በመንፈስ ቅዱስ ስጦታዎች ላይ የምናደርገውን ጥናት በመቀጠል ዛሬ ስለ ጥበብ መንፈስ እንነጋገራለን። ዕብራይስጡ ሆክማ ስለሚለው ስለ ጥበብ መንፈስ የተወሰኑ ሀሳቦችን አንስተን እነዛ ሀሳቦች ላይ እንነጋገራለን ማለት ነው። በክርስትና ሕይወት ወደ እግዚአብሔር የምናደርገው ጉዞ መሪና አቅጣጫ ጠቋሚ ኮከብ ጥበብ ነው። ከምስራቅ የመጡት የከዋክብት ተመራማሪዎች ጌታ በየት እንዳለ እንዲያውቁ ኮከቡ ሕፃኑ እስካለበት ድረስ ይመራቸው እንደነበረ ሁሉ እግዚአብሔር ወዳለበት ስፍራ ሁሉ የሚያደርሰን የእውነት ኮከብ የጥበብ መንፈስ ነው። ጥበብ ከመንፈስ ቅዱስ ስጦታዎች ሁሉ እጅግ ጥልቅና ዘርፈ ብዙ ጸጋ ያለው ነው። ለመረዳትም እጅግ ውስብስብ ከሆኑት የመንፈስ ቅዱስ ስጦታዎች ውስጥ ትልቁ የጥበብ መንፈስ ነው ወይም የጥበብ ስጦታ ነው። ምክንያቱም ጥበብ ነገሮችን ሁሉ በእኛ ዋጋ ሳይሆን እግዚአብሔር በሰጣቸው ዋጋ ልክ መመዘን፣ እግዚአብሔር ነገሮችን የሚያይበትን እይታ የፍርዳችን ሁሉ ሚዛን የምናደርግበት ስጦታ ነው። እግዚአብሔር ለፍጥረት ሁሉ የሰጠውን ክብርና ዋጋ ከኛ እይታ አንጻር ሳይሆን ከእግዚአብሔር እይታ አንጻር ለሚመለከት ሰው ቀላል ዋጋ ያለው የሚባል ነገር የለም። ምክንያቱም እግዚአብሔር ፍጥረትን ሁሉ የገዛበት ዋጋ ኢየሱስ ክርስቶስ ነው። ፍጥረት ሁሉ የተገዛበት፣ ፍጥረት ሁሉ የተወለደበት፣ ፍጥረት ሁሉ ተገጣጥሞ እርስ በርሱ ተያይዞ የቆመበት ውል ኢየሱስ ክርስቶስ የሚል ነው። ስለዚህ የጥበብ መንፈስ ለፍጥረት ሁሉ ከኛ እይታ ሳይሆን እግዚአብሔር ፍጥረትን በሚያይበት እይታ የእግዚአብሔርን አይኖች ተውሰን ፍጥረትን የምናይበት፣ የእግዚአብሔርን ልብ ተውሰን ፍጥረትን የምናፈቅርበት፣ የእግዚአብሔርን ፍርድ ተውሰን እያንዳንዱን በልኩ እግዚአብሔር ባበጀለት ስፍራና ወሰን የምንበይንበት፣ የምናስቀምጥበት፣ አደብ የምናስገዛበት ስጦታ ነው። ሐዋርያው ቅዱስ ጴጥሮስ የተገዛንበትን ዋጋና ክብራችንን ሲያስታውሰን በአንደኛ ጴጥሮስ መልእክቱ ምዕራፍ 1 ከቁጥር 18 እስከ 19 ባለው ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ ንጹሕ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ ይላል። የተዋጀንበት ደም ንጹሕ የሆነ እንከን የሌለበት የጌታችን የኢየሱስ ክርስቶስ ደም ነው። የእያንዳንዳችን ዋጋ የጌታችን የኢየሱስ ክርስቶስ ደም ዋጋ ነው። የማይተመን፣ የማይለካ፣ ሊመዘን ሊሰፈር የማይችል እግዚአብሔር መንፈሱን ሲሰጥ ሰፍሮ ስለማይሰጥ ሰፍሮ ያልሰጠው አንድ ልጁ ያደረገልን ነገር ሊለካ፣ ሊመዘን፣ ሊሰፈር፣ ሊተነተን የማይቻል። ስለዚህ ይህንን ዋጋና ክብራችንን ለማወቅ ከዚህ ዋጋና ከዚህ የክብራችን መገለጥ የተነሳ ለፍጥረት ሁሉ የሚገባውን ክብርና የሚገባውን ስፍራ ለመስጠት ሁሉ ነገር እግዚአብሔር ባየለት ክብርና ዓላማ በስፍራው ላይ እርስ በርሱ ተገጣጥሞ እንዲቆም የምናደርግበት መንፈስ የጥበብ መንፈስ ይባላል፣ ወይም ደግሞ የጥበብ ስጦታ ይባላል። ጥበብ ነገሮች ዛሬ ላይ ባሉበት ሁኔታ ሳይሆን ነገሮችን ሁሉ ከዘላለማዊ ምንጫቸው አንጻር በዋጋቸው ልክ የምንተምንበት ሞራላዊ ልክነታችን። የሰው ልጅ የሚመዘነው በዘሩ፣ በቋንቋው፣ በሃይማኖቱ አሁን ባለበት ነባራዊ ሁኔታ ሳይሆን የሰው ልጅ የሚመዘነው በቅድስት ሥላሴ አርአያና አምሳል የተፈጠረ የእግዚአብሔር መልክ ያለበት በልጁ በጌታችን በኢየሱስ ክርስቶስ ደም የተዋጀ በመንፈስ ቅዱስ በቅባተ ሜሮን የከበረ በቅድስት ሥላሴ ፊት ንጹሕ መስዋዕት ሆኖ ለመቅረብ በጌታችን በኢየሱስ ክርስቶስ በኩል የተገባ የሆነ ነው።
ሚዛናችን የምንለካበት መለኪያችን ይሄ ነው። ስለዚህ ጥበብ ነገሮችን ሁሉ ከዘላለማዊ ምንጫቸው አንጻር በዋጋ የምንተምንበት ሞራላዊ ልክነታችን ነው። ይህ ልክነት አንድም በስነ አመክንዮ ሁለትም በተመክሮ የሚገኝ በሁለት በኩል የተሳለ ሰይፍ ነው። ግብረገብ የተማረ ሰው የነገሮችን ዋጋና ስነ ስርዓት በአመክንዮ አስደግፎ ሊመዝንና ሊፈርድ ይችላል። ግብረገብ ስለተማረ፣ ግብረገብ ስላጠና የነገሮችን ዋጋ፣ የነገሮችን ይዘት፣ የነገሮችን ስርዓት ከተማረው ትምህርት አንጻር ሳይንስን አስደግፎ ስነ አመክንዮ ተጠቅሞ ሊመዝንና ሊያብራራልን ይችላል። ነገር ግን ስርዓት ያለው ሰው ከነፍሱ ጨዋነት የተነሳ የነገሮችን ዋጋና ስርዓት በወሰኑ ማበጀትና መፍረድ ይችላል። ግብረገብ የተማረ ሰው ከተማረበት ቁም ነገር አንጻር መሆን ያለበትን ነገር በወጉ በልኩ ሊነግረን ሊሰፍርልን ይችላል። ነገር ግን ስርዓትን የተማረ ሰው ሳይሆን ስርዓት ያለው ሰው ግን በትምህርት የተገኘ ሳይሆን ከነፍስ የተቀዳ የጥበብ መንፈስ ስጦታ በውስጣችን የዘራው ስርዓት ያለው ጨዋነት ያለው ሰው ግን ከነፍሱ ጨዋነት የተነሳ የነገሮችን ዋጋና ስርዓት በወሰኑ ማበጀትና መፍረድ ይችላል። ይህንን የምናደርግበት ነፍሳዊ ችሎታችን ነው የጥበብ መንፈስ ስጦታ። መጠንን ስለማወቅ ብናስብ ግብረገብ ያጠና ሰው ከጥናቱ ፍሬ ይናገራል። መጠኑን የሚያውቅ ሰው ግን መጠንን ማወቅ እንዴት እንደሆነ ሳይሆን ሰውየው ራሱ እንዴት መጠኑን እንዳወቀና እንደሚያውቅ ይናገራል። የተኖረውን፣ የተሞከረውን፣ ያደረገውን፣ የሚተገብረውን፣ ዕለት ዕለት የሚኖረውን ነገር ይናገራል። ስለዚህ የጥበብ መንፈስ ሁሉም እንደ ዋጋው የምናይበት፣ በእኛ ዋጋ የማንመዝንበት፣ ነገር ግን ሁሉን ከዘላለማዊ ምንጭ ያውም ከእግዚአብሔር በልጁ በጌታችን በኢየሱስ ክርስቶስ በኩል በመንፈስ ቅዱስ ብርሃን የምንመዝንበት፣ የምንለካበት፣ የምናጣጥምበት ስጦታችን ነው። የጥበብ ስጦታ በልባችን ውስጥ የፍቅርን ኃይል ይቀሰቅሳል። ፍቅር እውነተኛ ሲሆን ልብ ነገሮችን እግዚአብሔር በሚያፈቅርበት ፍቅር ማፍቀር እንዲችል ጉልበተኛ ያደርገዋል። የጥበብ መንፈስ ልባችን ደፋር እንዲሆን፣ ልባችን ለማፍቀር እንዳይፈራ፣ ልባችን ለማፍቀር እንዲጀግን ያደርገዋል። ተራ በሆነ ማፍቀር እንዲያፈቅር ሳይሆን እግዚአብሔር ፍጥረትን በሚያፈቅርበት ፍቅር ጭምር ፍጥረትን ሁሉ እስክናፈቅር ድረስ ልባችንን እንድናሰፋ፣ ልባችንን እንድንከፍት የሚያጀግነን፣ የሚያስጨክነን፣ የሚያስችለን መንፈስ የጥበብ መንፈስ ነው። ፍቅር የልባችንን ዝንባሌ ቀስ በቀስ እንደ እግዚአብሔር ልብ ግንዛቤ እንዲመስል የሚገራው ኃይል ነው። ስናፈቅር ቀስ በቀስ የበለጠ እግዚአብሔርን እየመሰልን፣ የበለጠ በእግዚአብሔር ልብ ውስጥ ያለውን ፍቅር እየተካፈልን፣ ይልቁንም በእኛ ፍቅር ልክ ሳይሆን እግዚአብሔር ነገሮችን በሚያፈቅርበት ፍቅር ልክ እስክናፈቅር ድረስ እንድናድግ የክርስቶስ ልብ አለን ብሎ እንደሚናገር ጳውሎስ ያ የክርስቶስ ልብና አእምሮ በእኛ ውስጥ እስኪሞላ ድረስ የበለጠ እያሳደገን፣ የበለጠ እየገለጠን፣ የበለጠ እያቀረበን የሚሄድ ኃይል የጥበብ መንፈስ ስጦታ ነው። ጥበብ ልብንና አእምሮን እያበራ ነገርን ሁሉ በልክ እንድናፈቅር መጠኑን በውስጣችን ያበጃል። ድንበሩን በውስጣችን ያበጃል። ጥበብ ልብና አእምሮ እንዲደማመጡ፣ ልብና አእምሮ እንዲስማሙ፣ ልብና አእምሮ በጋራ እንዲሰሩ የሚያስችላቸው ኃይል ነው።
ምክንያቱም የልባችን ዝንባሌ ፈቃዳችንንና አእምሯችንን ያለማምዳል። ፈቃድና አእምሮ መልካም የሆነውን ነገር እንዲፈጽሙ ልብ በመልካም እሴቶች መጠመድ አለበት። ለዛ ነው ጌታችን ኢየሱስ ክርስቶስ በወንጌል ሲያስተምረን ገንዘባችሁ ባለበት ልባችሁ በዛ አለ ይላል። ዋጋችን ባለበት ወይም ደግሞ ዋጋ ያለው ነገራችን ነው ብለን በምናስበው ነገር ላይ ልባችን በዚያ አለ። ስለዚህ ልብ በመልካም ነገር ከተጠመደ አእምሯችንን እና ፈቃዳችንን መልካም ወደ ሆነው ነገር ሁሉ ከፍ የማድረግ፣ መልካም ወደ ሆነው ነገር ሁሉ የማነሳሳት ኃይል አለው። ስለዚህ መንፈስ ቅዱስ በዚህ አይነት ልባችንን ወደ መልካም ነገር ሁሉ ያነሳሳል። ልብ ወደ መልካም ነገሮች ከፍ ባለበት ስፍራ ሁሉ መለኮታዊ ጸጋ ያለ መጠን በነፍስ ላይ ይፈሳል። ልብ ራሱን ሆኖ ማንነቱን ይዞ እግዚአብሔርና እሱ በሚተዋወቁት መተዋወቅ በእግዚአብሔር ፊት ተንበርክኮ ማንነቱን በእግዚአብሔር ፊት በገለጠ ጊዜ፣ ማንነቱን በእግዚአብሔር ፊት እንደዛ እንደ አልባስጥሮስ የሽቶ ዕቃ ሰብሮ ባሳየ ጊዜ ወሰን የሌለው ጸጋ በነፍስ ላይ ይፈሳል። ወሰን የሌለው ጸጋ በልብ ላይ ይፈሳል። የሆነ ነገር ስናውቅ በልባችን ብቻ ሳይሆን በአእምሯችን ደግሞ እናውቃለን። ነገር ግን ይሄ በአእምሯችን የምናውቀው እውቀት በፍቅርና እግዚአብሔር ባየለት ዋጋ ልክ ነገሩን እንድንቀበለው እንድንመዝነው ልባችንን ማስፋት ይጠበቅብናል። ልባችንን ባጠበብን መጠን ነገሮችን የምንመዝንበት ሚዛን እየቀለለ፣ ነገሮችን የምንረዳበት እውቀት እየቀጨጨ፣ ነገሮችን የምናስተውልበት ኃይላችን እየተዳከመ ይመጣል። ይህ እንዳይሆን ጥበብ ልብና አእምሮ የሚስማሙበት መካከለኛ ሆኖ ያገለግላል። ልብና አእምሮ የሚግባቡበት መካከለኛ፣ ልብና አእምሮ የሚነጋገሩበት አስተርጓሚ፣ ልብና አእምሮ የሚግባቡበት ቋንቋ የጥበብ መንፈስ ነው። ነገርን የምንለይበት የምንመረምርበት የጥበብ መንፈስ በአእምሮና በልብ መናበብና መጋጠም ቁልጭ ብሎ ይታያል። ስለዚህ ጥበብ ነገርን ሁሉ በእግዚአብሔር የልክነት ወሰን ከላይ ሳንጨምር ከታች ሳናጎድል መመልከት የምንችልበት የነፍስ መነጽር ነው። ጥበብ አብረው የሚሄዱ የህይወት ህብረ ቀለማትን የምንመርጥበት፣ የምናያይዝበት፣ ህይወታችን ለእግዚአብሔር አባታዊ መጋቢነት ክፍት እንዲሆን፣ በእግዚአብሔር አባታዊ መጋቢነት ላይ እንዲደገፍ፣ በሱ ላይ ተስፋ እንዲያደርግ የምንፈቅድበት ነው። በልፋታችን ብቻ ሳይሆን በእግዚአብሔር በረከት ጭምር ደግሞ እንደምንኖር የምናምንበት የልባችን እርግጠኝነት የጥበብ መንፈስ ምልክት ነው። ለዛ ነው ጌታ ሐዋርያት የራበው መስሏቸው እንጀራ አምጥተውለት እንዲበላ ሲጠይቁት እናንተ የማታውቁት እኔ የምበላው ምግብ አለኝ አለ። ጌታ እናንተ የማታውቁት እኔ የምበላው ምግብ አለኝ ያላቸው የነፍሳትን መፈታት፣ የነፍሳትን ነፃነት፣ የነፍሳትን በክርስቶስ ፍጹም ነፃ መሆን ነበር። ያቺ ሳምራዊት ሴት ከነበረባት ህፍረት፣ ከነበረባት ኃጢአት፣ ከዚህ ሰዎች ሁሉ ከሚጠቋቆሙባት ነገር ነፃ ሲያወጣት የዛች ሴት ነፃነት፣ የዛች ሴት እግዚአብሔርን ለማመስገን መሮጥ፣ የዛች ሴት የቀድሞ ህይወቷን መተው የጌታ ምግብ ሆኖ እስኪሰማው ድረስ የቀረበበት አገባብ በዚህ የጥበብ መረዳት ውስጥ ሆነን ስንመለከተው የበለጠ ትርጉም ይሰጣል። በልፋታችን በምናገኘው ነገር ብቻ ሳይሆን በበረከትም ደግሞ እንደምንጠግብ ልባችን የሚታመንበት ጉልበት ጥበብ ይባላል። ጥበብ ነገሮች ሁሉ ሳይደበዝዙ፣ ሳይከለሱ፣ ሳይበረዙ ውበታቸውንና ስፍራቸውን እንደያዙ የሚዘልቁበት ውበት ነው። ስለዚህ ይህንን ጥበብ በህይወታችን ለመለማመድ ምን ማድረግ እንችላለን ካልን፣ ጥበብ እያንዳንዷን የጌታን የማዳን ስራ ገጣጥመን ትልቁን ምስል መመልከትን ይጠይቃል። እያንዳንዱን የዕለት ተዕለት ህይወታችንን በአስተውሎት መኖርና በልቅም ማስላት ማሰላሰል ይጠይቃል። በዚህ ውስጥ በግል ህይወቴ እግዚአብሔር ራሱን እንዴት እንደገለጠልኝ፣ እንዴት እንደጠራኝና እንዴት ወደሱ እንዳቀረበኝ ማስታወስ፣ ማሰላሰል፣ መመርመር ያስፈልጋል። ሐዋርያው ቅዱስ ጳውሎስ ይህንን እንድናስታውስ ሲያበረታታን እግዚአብሔር ሲጠራችሁ የነበራችሁበትን ሁኔታ አስታውሱ ይላል። እግዚአብሔር ሲጠራችሁ ምን አይነት ሰዎች እንደነበራችሁ፣ ከየት እንዳወጣችሁ፣ ከየት እንደጠራችሁ፣ ከየት እንዳነሳችሁ አስታውሱ። የጥበብ ሁሉ ኃይልና ምንጭ ያለው በዛ ውስጥ ነው። የእግዚአብሔርን የማዳን ስራ ቀንና ሌሊት በማሰላሰል ውስጥ እኔ ማን እንደሆንኩ፣ እግዚአብሔር በህይወቴ ማን እንደሆነ፣ ወዴት እንደጠራኝ፣ ወዴትም እንደምሄድ የህይወቴ መስመር ሁሉ ቁልጭ ብሎ የሚታየው፣ የህይወቴ መስመር ሁሉ ቁልጭ ብሎ የሚገኝበት ይህ አይነቱ አስተውሎት ስለሆነ የዕለት ተዕለት ህይወቴን በልቅም ከማስላትና በአስተውሎት ከመመላለስ ባሻገር እግዚአብሔር ሲጠራኝ የነበርኩበትን ሁኔታ ደግሞ በማሰብ ከዛሬው ህይወቴ ጋር የሚያገናኛቸውን መስመሮች እየፈለኩ በዚህ እርስ በርሱ ተገጣጥሞ በተያያዘ፣ እርስ በርሱ ተገጣጥሞ የሚያምር ወርቀ ዘቦ በሰራ ህብረ ቀለም የተዋበውን የእግዚአብሔርን የማዳን ስራ በህይወቴ መለማመድ ያስፈልገኛል። ጥበብ ሁሉን አስተባብሮ ሁሉን ገጣጥሞ የሚመለከት ነው። ሌሎቹን ስጦታዎች እያነሳን ከጥበብ ጋር ለማነጻጸር ብንሞክር ጥበብ ከሌሎቹ የተለየ ገዘፍ ያለ እውነታ፣ ከሌሎቹ የተለየ ሁሉን ነገር ገጣጥሞ የማየት አንድምታ ይዞ እንመለከተዋለን። ለምሳሌ የምክር መንፈስን አንስተን ብንነጋገር የምክር መንፈስ በአንድ ሁኔታ ውስጥ ስገኝ ለዛ ሁኔታ ትክክለኛውን ውሳኔ የማደርግበትን ምሪት ይሰጠኛል። ጥበብ ደግሞ ይህ የማደርገው ውሳኔ ከመላው ህይወቴ ጋር ያለውን ትስስርና ተያያዥነት በሚገባ እንድመለከት እድል ይሰጠኛል። ምክር አንድ ሁኔታ ውስጥ ስገኝ ለዛ ሁኔታ ተገቢና ትክክለኛውን ውሳኔ እንድወስን የምችልበትን የነፍስ ብርሃን ይሰጠኛል። ጥበብ ደግሞ ያ የምወስነው ትክክለኛና ተገቢ ውሳኔ ሌሎቹን የህይወት ክፍሎቼን እንዴት ባለ መልኩ እንደሚነካቸው፣ እንዴት ባለ መልኩ እንደሚለውጣቸው፣ ምን አይነት የወደፊት መጻኢ ዕድል ሊኖረኝ እንደሚችል ጭምር ፍንትው አድርጎ የሚያሳየኝ የነፍስ ጉልበት ነው። ጥበብ እያንዳንዱ ውሳኔ፣ እያንዳንዱ በዕለት ተዕለት ህይወቴ የማደርገው ምርጫ ሁሉ ከተቀረው የህይወቴ ክፍል ጋር ያለውን ቁርኝነት በአጠቃላይ እንድመለከተው፣ ሳልሸራርፍ በምልአቱ እንዳለ እንድመለከተው የሚያስችለኝ ኃይል ነው። የማስተዋልን መንፈስ እንደ ምሳሌ አድርገን ብንወስድ ማስተዋል የእግዚአብሔርን ምስጢር እንዳሰላስል እድል ይሰጠኛል። ማስተዋል መለኮታዊ ነገሮችን በነፍስ ኃይል፣ መለኮታዊ ነገሮችን በአእምሮዬ ኃይል እንዳሰላስል፣ እንዳስባቸው፣ ስለ እግዚአብሔር እንድናገር፣ ስለ እግዚአብሔር እንዳስብ፣ ስለ እግዚአብሔር እንዳሰላስል እድል ይሰጠኛል። ጥበብ ግን ይህ የእግዚአብሔር ምስጢር በእኔ ህይወት ውስጥ ያለውን ፋይዳ ያመላክተኛል። ይህ የማሰላስለው የእግዚአብሔር ምስጢር፣ ይህ የማስተነትነው የእግዚአብሔር ምስጢር ለኔ በማንነቴ በህይወት ታሪኬ ውስጥ ሁሉ ያለው ፋይዳ ምንድነው፣ ትርጓሜው ምንድነው የሚለውን ጠቅላላውን ስዕል የሚሰጠኝ ደግሞ የጥበብ መንፈስ ነው። ቃል ስጋ ሆነ የሚለውን የዮሐንስን ምስክርነት ወስደን በዚህ ቃል ስጋ ሆነ በሚለው በዮሐንስ ምስክርነት ላይ አተኩረን ይህንን ቃል ለመረዳት፣ ይህንን ቃል ወደ ህይወታችን ለማስገባት ብንሞክር፣ ቃል ስጋ የመሆኑን ምስጢር የማስተነትንበት ኃይል የማስተዋል ስጦታ ነው። ቃል ስጋ ሆነ ስንል አካል ሁሉ መቀደሱን፣ ስጋ ሁሉ ከቃል የተነሳ የተቀደሰ የከበረ፣ በሜሮን በሚስጥረ ሜሮን የከበረ፣ በመንፈስ ቅዱስ የተቀባ መሆኑን ግን የምንለማመደው፣ ቤተ መቅደስነቴን የምንለማመደው ጌታ ስጋ ለብሶ ሰው ከመሆኑ ቁም ነገር የተነሳ እያንዳንዱ የሰው ልጅ አካል የተቀደሰ የእግዚአብሔር ቤተ መቅደስ የተቀደሰ ታቦት መሆኑን የማውቀው፣ ማንነቴን በዛ መልኩ የምንረዳውና በዛ ደረጃ የምጠብቀውና የምጠነቀቅለት በጥበብ መንፈስ ኃይል። ስለዚህ የጥበብ መንፈስ ተጨባጭ በሆነ መልኩ ራሴን እንድመለከት እድል ይሰጠኛል። ማስተዋል የተሳሳተውን ትምህርት አስወግጄ ትክክለኛውን ትምህርት እንዲይዝ አቅጣጫ የሚሰጠኝ ነው። ጥበብ ግን ያ ትክክለኛ የሆነው ነገር አሁንና ዛሬ በእኔ ህይወት ውስጥ ያለውን ፋይዳ የሚያሳየኝ የነፍስ መነጽር ነው። ጥበብ የአእምሮን ስራ የሚተካ፣ አእምሮዬ እንዳያስብ የሚያደርግ፣ የአእምሮን ባልቦላ አጥፍቶ ለጌጥ የሚያስቀምጠው ነገር ሳይሆን አእምሮ ማሰብ በሚፈልግበት ደረጃ እንዲያስብ ፍጹም የሚያደርገው። ጸጋ የተፈጥሮን ኃይል ፍጹም ያደርጋል እንጂ ተፈጥሮን substitute አያደርግም። ጥበብ የአእምሯችንን የማሰብ ኃይል ፍጹም ያደርጋል እንጂ አእምሯችንን እንዳያስብ አድርጎ ስንፍና የሚያለማመድ መንፈስ አይደለም። ነገር ግን ጥበብ ከዛ ባሻገር ሄዶ የነገሮችን ሙላትና የነገሮችን ፍጥረታዊ ትስስር ያስተውላል። ሐዋርያው ቅዱስ ጳውሎስ ይህንን በሚመለከት ስለ ራሱ ሲናገር ብናዳምጥ በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 10 ላይ ራሱን እንደ ብልሃተኛ አናጺ አድርጎ ያስተዋውቃል። ይሄ ብልሃተኛ አናጺ ነገር ሁሉ ተያይዞ የሚቆምበት እውነተኛ የሆነ ጠንካራ መሰረትን መመስረት የሚችል አናጺ ነው። ይህንን ነገር ሁሉ እርስ በርሱ ተገጣጥሞ የሚቆምበትን መሰረት መጣል የሚችል አናጺ፣ ይህንን መሰረት መጣል የሚችልበት ኃይል ጥበብ ይባላል። ህንፃው በአግባቡ እንዲገነባ፣ አንድ ህንፃ በአግባቡ እንዲሰራ፣ አንድ ህንፃ ውብ ሆኖ እንዲሰራ የድንጋይ ጠራቢው፣ የእንጨት ስራ ባለሙያው፣ የውሃና ፍሳሽ ባለሙያው፣ የኤሌክትሪክ ዝርጋታ ባለሙያው ወዘተ ሁሉም በየግላቸው ሙያዊ አስተዋጽኦ ያበረክታሉ። ነገር ግን የዚህ ህንፃ መሐንዲስ እነዚህ ሁሉ ነገሮች በአንዱ ህንፃ ውስጥ ተገቢውን ስፍራ ይዘው በተገቢው መልኩ እየተናበቡ ውበት ያለው ህብረ አምሳል እንዲሰሩ የሚያስችላቸውን ምሉዕነት ይመለከታል። መሐንዲሱ የቀሩትን የእያንዳንዳቸውን ስጦታ የእያንዳንዳቸውን አስተዋጽኦ አምጥቶ በአንዱ ህንፃ ውስጥ እነዚህ ሁሉ ነገሮች እንዴት ባለ መስተጋብር እርስ በርሳቸው ተገጣጥመው ምን አይነት ውበት ያለው ህንፃ ሊሰጡ እንደሚችሉ የሚያስብ ባለሙያ ነው። ስለዚህ ይህንን የሚያደርግበት ኃይል ጥበብ ይባላል። ግሪካውያን ጥበብን ሶፊያ እያሉ ይጠራሉ። በዚህም ፍልስፍና ፊሎዞፊያ የሚለው የጥበብ ወዳጆች፣ የጥበብ አድናቂዎች፣ የጥበብ ተከታዮች እየተባሉ በዘመናት መካከል ስማቸው ይነሳል። ፍልስፍና ነገር ሁሉ እርስ በርሱ የተያያዘበትን ውል በሰው አእምሯዊ ችሎታ መጠን የሚመረምር ሳይንስ ነው። ቅዱስ ያዕቆብ ይህንን አእምሯዊ የሆነውን ችሎታችንን በሚመለከት ከመለኮታዊው ስጦታ ጋር እንድናስታርቀው፣ ከመለኮታዊው ስጦታ ጋር እንድናስማማው፣ ከመለኮታዊው ስጦታ ጋር እንዲተቃቀፍ፣ እንዲያያዝ በያዕቆብ መልእክት ምዕራፍ 3 ቁጥር 17 ላይ እንዲህ ሲል ይናገራል።
ሌላኛይቱ ጥበብ ግን በመጀመሪያ ንጽሕት ናት፣ በኋላም ታራቂ ናት፣ ገር፣ እሺ ባይ፣ ምሕረትና በጎ ፍሬ የሞላባት፣ ጥርጥርና ግብዝነት የሌለባት ናት እያለ ያወድሳታል። ይቺ ንጽሕት የሆነች፣ ታራቂ የሆነች፣ ገር የሆነች፣ እሺ ባይ የሆነች፣ ምሕረትና በጎ ፍሬ የሞላባት፣ ጥርጥርና ግብዝነት የሌለባት ጥበብ በሰው ልፋት የምትመጣ የጥናትና የትምህርት ፍሬ አይደለችም። ነገር ግን ከሰባቱ የመንፈስ ቅዱስ ስጦታዎች ትልቁ ነው። ይህም ትልቁ ስጦታ መንገድ ነው፣ ይመራናል። ይሄ ትልቁ ስጦታ እውነት ነው፣ ስለዚህ ይጸናል። ይሄ ትልቁ ስጦታ ሕይወት ነው፣ ስለዚህ ሕያዋን ያደርገናል። መንገድ፣ እውነትና ሕይወት ደግሞ ኢየሱስ ክርስቶስ ነው። ጥበብ ዓለም ሁሉ የተፈጠረበት የእግዚአብሔር አብ ዘላለማዊ ቃል ጌታችን ኢየሱስ ክርስቶስ ራሱ ነው። አሜን።